አቤት።
ደህና ነህ?
እግዚአብሔር ዘኪዮስ።
ማን ነው ስምህ? ባለትዳር ነህ? ስንት ልጅ አለ?
አለባበስሽ ምንሽ ምንሽ ወንድን የሚጥል አለባበስ የለሽም።
በጣም ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መተው ሶስት ልጆች መተው ሊሰግዱ ሲሞክሩ
እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
ከወንድና ከሴት የሚያወዛግብ ነገር ነው ያለሽ። ገብቶሻል ዲጄ ሊ? No offense to you፣ እምነግርሽ ዲጄ ሊ ውበት ምናምን ምናምን ዞሮ አምልጦሻል። እንደ ሴቶችም ልኳኳል ምናምን ምናምን አትይም። አንቺም ጥሩ ነሽ። በከቤ mood ነው ያለሽው። በከቤነትሽ ነው ስራሽን የምትሰሪው። ዲጄ ሊ ምኑ ነው ማረከኝ ምናምን እያለ ሩዋንዳ የሚያደርገው ዳኒ ዩቲዩብ ሽቀላ በእኛ ጊዜ ቀረ አባቴ። ዲጄ ሊን ጽፌያታለሁ ልሞትላት ነው ምናምን አለ። ያው እንግዲህ ቀረበ ቦታው ላይ።
ሞቴ ነው ካንቺ መለየቱ፣ በአንቺ ጉዳይ ልባል ፋራው።
Incoming call from DJ Lee Hard loudly crying.
በአንቺ ጉዳይ ልባል ፋራው።
ወይ ወይ የኔ ፍቅር።
የመላጣ ልጅ፣ እኔ ነው ዲጄ ሊ የምትጫወትብኝ?
ነግሬሽ የለ ንቅሳት surprise አለኝ ብዬ።
Surprise ምናምን አይገባኝም። ከጂም ስወጣ እንዳገኘ ሰማ።
እሺ፣ ከዛው ከጂም ሳትወጪ በሩ ጋር ደርሳለሁ ሳትደርሺ።
አትልፈስፈስ የመላጣ ልጅ።
እሺ የኔ ፍቅር።
ቶሎ እንድደርስ።
እሺ።
እንደ ዶሮ ነው 12 ብልት ምበላለት።
አትስደብኝ የኔ ፍቅር፣ እወድሻለሁ።
ይህ ከግንድ ያዋድህ።
መጣሽ።
Hello፣ ግን እኮ ጨርስኩኝ።
መንገድ ላይ ጨርሰኛልና።
የታባ ነው አንተ እስካሁን ያልፈ ንቅሳትና እኔ ምን አገባኝ?
የኔ ፍቅር ተነቅሼሽ ነው እኮ።
አሁን ቲማቲምና ሽንኩርት ታውቀዋል። ሂድና ግዛና ና።
የኔ ፍቅር እወድሻለሁ።
የመላጣ ልጅ።
አይ የምር ግን ትላንትና ማለት ነው ወንድና ሴት ጓደኛ ብቻ መሆን ይችላሉ ወይ ብላችሁ ለጠየቃችሁኝ ሴቶች ማለት ነው፣ አይችሉም። በቃ አይችሉም። 10 ዓመት እኮ አብረን ቆይተናል፣ ወንድሜ ነው ማየው ምናምን ብለሽ ከመቀወጥሽ በፊት ማለት ነው ከእናትና ከአባትሽ ብቻ የተወለደው ልጅ ነው ወንድምሽ። ይህ ልጅ ጓደኛሽ ነው። Either friend zone ውስጥ እያንቦራጨቅሽው ነው ወይም ደግሞ እድሉን እየጠበቀ ነው።
እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
ይበልጥ የሚያስደስትሽ ነው የተባለው። እንዴ አሁን
ሁለቱም ያስደስተኛል።
እሺ አሁን እኔ ምንሽን ብስምሽ ነው የምትደሰጪው?
በጣም ምረጭ ከተባልኩኝ ከንፈር።
አግኝቻለሁ ማለት ነው። ብለህ ትመለሳለህ ማለት ነው።
ኧረ ትመለሳለህ። እስቲ ሂድ በዛው እንደው ሄደህ ልይ በእናትህ። ጭራሽ ማውላለቅ ፈልገህ ነበር እንደዚሁ ላይ እንዴት አይነት
በጣም ብዙ አድናቆት ይገጥመኛል። ይሄኛው ግን የተለየ ነው። መተው ሶስት ልጆች መተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ነው። ይሄኛውን እምነቴም ስለማይፈቅድ ማለት ነው። በቃ እዚህ ላይ to this extreme አልቻልኩም። በቃ እንዲህ መተው እንዲህ ግሬ ላይ እንትን ሲሉ በቃ እንትን አልኩ። በቃ ራሴ no አልኩ። በቃ no ራሱ ያዙልኝ አልኩ። በቃ ካርዶቹ ምንድነው እኔ አልፈልግም እነዚህ ልጆች ወደዛ። ይሄኛው ገጠመኝ አልረሳውም።
ብር ተበድሮት ስልክ አያነሳለትም አያነሳለትም። አንዴ ተበዳሪው አነሳ። አበዳሪው ገንዘቤን ስጠኝ እንጂ። እሰጥሃለሁ አልከለከልኩም። እሺ ስጠኝ ገንዘቤን። እሰጥሃለሁ አልከለከልኩህም እኮ ስጠኛ ዛሬ። አሁን እኔ ያለሁት ናዝሬት ነው። በቃ ናዝሬት ነው ያለሁት እና ከናዝሬት በጀት በርሬ ማመጣል። እሺ ታዲያ መቼ ነው የምትመጣው? በቃ ነገ ተነገ ወዲያ ነው የምመጣው። ነገ እሰጥሃለሁ። በቃ ተነገ ወዲያ እሰጥሃለሁ ብርህን። እሺ አሁን ቀስ ብለህ ዙርና እየኝ አለው አበዳሪው። አዲስ አበባ የሆነ ሆቴል ውስጥ ነው። ዞር እያለ አየውና ናዝሬት ነህ ሲለው ነኝ በቃ።
ሬዲዮ ነው።
ማይ ምንድን ነው? ዩኒፎርም እኮ አልደረቀም እስካሁን። ልበሰውና ሂድ፣ እላይ ላይ ይደርቃል። እርጥብ ሆኖ ከለበስኩት ደግሞ ብርድ ይመታኛል እኮ። ልበስ። ምን ትሆናለህ? ምንም አትሆንም። እንዴ ያመኛል እኮ። ዝናብ ላይ እንደ አህያ ስትራገጥ ግባ ተብለክ በግድ አይደለም የምትገባው? እንዴ ምንድን ነው? ሌላ ጊዜ ብርድ እንዳይመታህ ትይኝ የለ እንዴ? መች አጣሁት ስራ እንዴ? እቺ እንዳለ ትምህርት ቤት ላለመሄድ ነው አይደል? ልበስ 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 ልበስ። እንዴ አይመስልም። ልበስ ልበስ ልበስ። እሺ እንዴ ለብሳለሁ እንዴ? እጠፋላችኋለሁ፣ እንደው እጠፋላችኋለሁ። ውይ ውይ ውይ፣ እንደው እኮ አንተ ብትጠፋልን እ? ቀለብ እኮ ከላያችን ላይ ወረደ ማለት ነው። ይች አትነፋረቅ እንግዲህ።
የኔ እናት ለምን አልጋነሽ እንደተባለች ታውቃላችሁ? በጣም እንቅልፋም ስለነበረች ነው። የኔ እናት ደግሞ ለምን ቆንጂት እንደተባለች ታውቃላችሁ? በልጅነቷ የሌለ ቆንጆ ስለነበረች ነው። የኔ እናት ለምን ከበቡሽ እንደተባለች ታውቃላችሁ? በልጅነቷ ብዙ ጊዜ በጣም ወንዶች ስለሚከቧት ነው። አንቺስ ግን ማን? እንጃ ቤት ይነግሩኛል ብለህ ነው የቆየ ስለሆነ ወሬን ቀይር ርዕስ።
እውነት እውነቱን እንነጋገር ከተባለ የትም ክልል ላይ ያሉ የአራዳ ልጆች በ shame አለቁ። እንትና እንዳይደብረው እገሊት ይረብሻታል፣ ይህንን ባረግ ወገቤን፣ ጀርቤን፣ አንገቴን እያለን የማናረጋቸው ነገሮች ብዛታቸው ማለት ነው። ገገሞ ገግሞ ይሰራባል፣ ገግሞ ይፈምስባል፣ ገግሞ ባለሀብት ይሆንባል ምናምን። አንተ በ shame ታልቃለህ። እና የአራዳ ልጆች በእናታችሁ በሰው ስሜት አትግቡ እንጂ ፍላጎታችሁን ከማድረግ ምንም አይነት ይሉኝታ እንዳይዛችሁ እሺ። ምክንያቱም ስሜት ከጠመንጃ በላይ ይጮሃል።
ሰሞኑን ከ brother ጋር የሆነ mood ጀምረናልና ምሳ ሽሮ ከሆነ እሺ እለዋለሁ፣ ያው ዱባም ከሆነ ዱ እለዋለሁ። ዛሬ ይኸውላችሁ ቁ ብዬው ጓደኞቹን ሰብስቦ ወደ ቤት እየሄደ ነው። ቤቱ እኮ ቁልፍ ነው።
እኔ ድፍት ልበል፣ እኔ ድፍት ልበልልሽ። አሁን እውነቴን ነው፣ እውነቴን ነው፣ እውነቴን ነው። አሁን
ሊገባው በየነ እንደ ኮራ ሞተ እንደ ተጀነነ።
በጣም አዝናለሁ ይርገጤ። Apparent የወጣች ዶክተር ተሳስታ እንትንህን ቆርጠዋለች። ምን? ተረጋጊ፣ እኔ ተረጋጊ። ይሄ ማለት ቀላል ነገር ነው። ተረጋጊ። እንዴ ጭራሽ የኔ እህት አለኝ። ዋ የኔ እህት ነው እንጂ ከዚህ በኋላ ምን የኔ ወንድም እንድልህ ትፈልጋለህ እንዴ?
አንተ ደህና ነህ? ማን ነው ስምህ?
ዘኪዮስ።
ባለትዳር ነህ? ስንት ልጅ አለ?
አንድ ልጅ አለ።
አንድ ልጅ። እሷንም ወልደህ ስሟን በረከት ብለህ ጠራ።
አዎ።
ግን ባዶ ነህ አንተ።
ባዶ ነኝ።
እንዲሁም በሳይንስ direct እና indirect ን ቫይታሚን እናገኛለን። ለምሳሌ አንድ አቮካዶ የአራት እንቁላል ንጥረ ነገር ያለው ሲል እሱ ለአፍ ለከት የለም አውራ መብት ነው፣ አይወድም። እሱ direct ነው የሚወደው። እንዲሁም ባቄላ ስጋን ይተካል ሲል እዚህ ጋር ወራጅ ያለ ባቄላ ስጋን ይተካል ለምትለው ለእኛ ሳይሆን ራሲ ለተማርከው ትምህርት ቤት ንገር። የእኛ ሳይንስ እኛ ድሃ ለማጽናናት እኛ ባቄላ እንደ ጉልባን ቀቅለን ስንበላ እናንተ ቱባው ስጋ ልትበሉ ይሄን ብሉ። ባቄላ ስጋን ከተካል ለምን ባቄላ ዘርተን በሬ አናጭድም?
ወይኔ ወይኔ ወይኔ! እንደው እናቴ እኔ ድፍት ልበል፣ እኔ ድፍት ልበልልሽ። አሁን እውነቴን ነው፣ እውነቴን ነው፣ እውነቴን ነው። አሁን
Messaggio.
ምን?
ልብስ ቀይሪ።
አልቀይርም። አሁን እንደዚህ ነው ዶክተር አብይ የቀየረው አይደለም የተከለው ዘንጦ ነው እንጂ እንደማድረግ ሰው አታርጊ። አንቺም ይኸው ዘንጠሽ እንደ ቀርጸሽ ነው ዘንጠሽ ነው የምቀርጪ።
አንቺ አሁን ስትቀርጪ ዘንጣሽ ነው የምትቀርጪው። ታይ ታይ ታይ።
ስለዚህ አንቺ ዘንጠሽ ነው አታክልት የምታኪው?
አዎ በቃ 4 ነጥብ በቃ በቃ በቃ።
ከባድ ነው በጣም። ነይ እሺ።
ስልክ አትሰጭም፣ ሻይ ቡና አትይም፣ አታወሪም፣ ሰው ሰላም አትይም፣ አትገናኝም። ራስሽን በቃ በ danger አጥር አጥረሽ ነው ያለሽው። ግን ባል ትፈልጊያለሽ። ከየት ይመጣል? ከየትም አይመጣም።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share ነው።